ለእኛ role model ኣችን ነው።
ብዙ አይነት እንጨት ስራዎች እሰራለሁ።
መንግስት ስራ በኦሮምኛ የሚባል ነገር አለ። Hin qabus hin dhabus አይነት ነው።
ከእነሱ ጋር እየሰራው በቃ ብርን የማገኝበት አይነት መንገድ ለምጄ ነው ያደግኩት።
ድርጅት ከመንግስት ያገኘው ድጋፍ እስካሁን የለም።
ስራ አትናቁ። ማንኛውንም ስራ፣ ስራ ክቡር ነው።
ትልቅ ከነሱ ሊነጠል ወይም ደግሞ ሊያጡት የማይገባ ትጋት።
በቀን ማንቀሳቀሳቸው ገቢዎች ወይንስ በሚሊዮን ቤት የሚጠጉ ነው።
Currently, many young peoples are graduating from both government and private universities and colleges. But even those who graduated before are looking for government jobs, and if they don't, they spend their at home or get into different addictions. On the other hand, the also government says that I cannot hire everyone. So you need to organize in small enterprises and start your own business. I will provide the necessary financial, material and capacity building training support to facilitate this job creation activity. Government has opened office in district, zone, state and federal level to organize youths in small enterprises and go to work. This office has been organizing many young peoples to work in the field of their interest in small enterprises. And also a lot of youths are starting their own business and creating job opportunities for the others instead of waiting for only government jobs. Today, we also see the work effort of youths who have created job opportunities not only for themselves but also for many other peoples by organizing small enterprises in Jimma Zone, Jimma City.
ያው ዳመነ እዚህ ድርጅት ውስጥ ከወንድሜ ጋር ነው የምንሰራው። ወንድሜ ዳንኤል ዳመነ ይባላል። ስለ ድርጅቱ ደግሞ ያው ይህን ድርጅት የጀመርነው ቢያንስ ከ2 ዓመት በፊት ነው እና ከ2 ዓመት በፊት ስንጀምረው ድርጅቱ በእርግጥ የሌላ ድርጅት ውስጥ ነበረ የምንሰራው። ድርጅቱ የሚሰራው pool ነው፣ pool ማምረት ነው የሚሰራው የመጀመሪያው ድርጅት ማለት ነው። አሁን እዚህ ግን እኛ የምንሰራው pool ም እንሰራለን፣ የተለያዩ ፈርኒቸሮችንም እንሰራለን። Normally የቤት እቃዎችን፣ አልጋዎችን፣ control ቡፌዎችን፣ የተለያዩ ነገሮችን እንሰራለን።
ስሜ ዳንኤል ዳመና ይባላል። ያው እንግዲህ በዚህ በእንጨት ስራ ላይ ያለው ሰው ነኝ። በግል ነው የምሰራው በአሁኑ ሰዓት። በ89 ነው ትውልዴ። እንደገና ደግሞ አሁን ቢያንስ 27 26 መሀል ነኝ በእድሜ ደረጃ። እንደገና ደግሞ ልጅ አለኝ፣ ሁለት ልጆች አሉኝ። ሚስት አለችኝ። የራሳችንን ችለን ነው የምንኖረው።
ሲጀምር በትንሽ ካፒታል ነበረ የጀመርነው። በጣም በትንሽ ካፒታል ነው። አሁን ላይ እንደ ኑሮ ውድነት ብዙም አይደለም። ያ ካፒታል አሁን ላይ አያስጀምረንም። ያኔ ጀምረን ግን አሁን በተሻለ ደረጃ ላይ ነው ያለነው። 100,000 ብር ባልሞላ ብር ነበረ የተጀመረው። አሁን ግን ቤት ውስጥ ያለውን እቃ ማሽኖችን ምናምን ብታስበው ከግማሽ ሚሊዮን ብር በላይ ነው የሚሆነው።
ከመሰረቱ ብዙ እሰራለሁ። ከልጅነቴ ስማርም እንዲህ የሙያ ስራ ሞካክራለሁ። ብዙ አይነት መንገድ ላይ ነው የምሮጠው። ማለት ከቤተሰብም ደረጃ ስነሳ ቤተሰቦቼም ያው ንግድ አለም ውስጥ ስለነበሩ ይሞካክራሉ እነሱም ንግዱን። ከእነሱ ጋር እየሰራው በቃ ብርን የማገኝበት አይነት መንገድ ለምጄ ነው ያደግኩት።
አዎ፣ እዚህ ብቻ አይደለም፣ ቅርንጫፍ አለው። ሁለት ቦታ አለው። ሚካኤል እና ቆጪሌ ቅርንጫፍ አለው። ከዚሁ ድርጅት የተዋጣጣ ነው ቅርንጫፉ። እዛ ሁለት ሰራተኞች አሉ። ሚካኤል ደግሞ ወደ አራት፣ ቆጪ ወደ አራት ሰራተኞች አሉ። ዛሬ field ከወጡት ጋር በአጠቃላይ እዚህ አንድ ወደ 10 ሰራተኞች ይኖራሉ። በዚህ ሳምንትም እረፍት በበዓል ምክንያት እረፍት የወጡ ሰራተኞች አሉ። አንድ ላይ ወደ 16 የሚጠጉ ሰራተኞች አሉ ማለት ነው።
በወጣቶችም ደረጃ ብዙ ስራ ፈቶ የነበሩ ወጣቶች መጥቶ በእኔ ስር የስራ እድል ተፈጥሮላቸው ምንም መስራት የማይችሉ ቁጭ ብሎ የሚቅሙ በሌላ ሱስ ምናምን ተይዞ ያሉ ልጆች መጥቶ ስራ ለምዶ ከቤተሰባቸው ሸክም ወጥቶ እንደገና የራሳቸውን ኑሮ የኖሩ ያሉ ብዙ ሰዎች አሉ። ትልቁ challenge አሁን በእኔ ደረጃ ያለብኝ ምንድን ነው? የቦታ እጥረት ነው። በቦታ ምክንያት ያው ኪራይ ስለሆነ የግል ቤት ነው ተከራይተን የምንሰራ። ሰዎቹ በፈለጉ ሰዓት መጥቶ ልቀቅ ቢሉኝ እኔ ያንን ነገር ለማድረግ ብዙ ጣጣ አለብኝ። ለቤት ኪራዮች ብቻ በወር እስከ 40-50 ሺህ ብር ከፍላለሁ።
ያ ነው የሚጎዳኝ እኔ ነው። ካሉኝ ከሁሉም ቦታ እስከምኖርበት ቦታ ድረስ ያን ያህል ክፍያ የከፈልኩ ነው የምኖረው። ያ ደግሞ በጣም ለእኔ አቅሜንም ያዳከመ ያለ እሱ ነው።
አስተዳደሩንም ከንቲባ ቢሮም ሄደን ጠይቀናል፣ በመሬት ድጋፍ እንዲያደርጉልን። ነገር ግን የተወሰነ ነገር ለማመቻቸት ጊዜ ወስዶባቸው ቢሆንም እያመቻቹልን ይገኛሉ።
መሹ በቀለ እባላለሁ። የጅማ ዞን የስራ እድል ፈጠራና ክህሎት ምክትል ኃላፊ ነኝ። ከተሞች ላይ ለምሳሌ እንደ አጋሮ ከተማ ላይ፣ በቃ አጠቃላይ ከተሞች ዙሪያ ላይ ብትወስድ ከቦታ ጥያቄ ጋር በተያያዘ ያን ችግር ለመፍታት ምንድን ነው የምናደርገው? መንግስት ትላልቅ ሼዶችን እየሰራ ነው። ለምሳሌ አጋሮ ከተማ ብትሄድ ትላልቅ ሼዶች ይሰራሉ። እነዛ ሼዶች ውስጥ እነዚህ እየተሸጋገሩ ያሉ ማህበራት ቀጥታ manufacturing ላይ በአብዛኛው ቀጥታ ወደዛ shift አድርገው ገብተው በመጠነኛ ክራይ በዛ ውስጥ አገልግሎታቸውን እንዲሰጡ፣ ቢዝነሳቸውን እንዲያሳድጉ በዛ መልክ ድጋፍ ይደረግላቸዋል።
ድርጅቱ በእንደዚህ አይደለም የሚቆመው። ትልቅ ፈርኒቸር እንዲሆን ነው የምፈልገው። በዚህ በጣም ትልቅ ሰፋ ያለ ትልቅ ራሱን የቻለ ሁለገብ ፈርኒቸር ነው እኔ የምሰራ። የብረቱንም ነገር ያለው እሱም አይቀርም። አሁን ይሄን አመቻችቼ ቦታ ካስያዝኩት እንደዛ አስበናል። ከዛ በላይ ግን ያው የመንግስት እጅ ቢኖርበት የተሻለ ይሆናል ብዬ አስባለሁ። መንግስት በሚችለው አቅም እና በሚችለው መንገድ ቢረዳን። ስራ አሁን ለምሳሌ እኔ በቀን ማንቀሳቀሳቸው ገቢዎች ወይንስ በሚሊዮን ቤት የሚጠጉ ንብረቶች አሉ በእኔ ስር የሚተዳደሩ። ቢያንስ አሁን አንድ ላይ ያለን game zone እስከ 1.4 ምናምን ይሄዳል።
ያጋጥሙን ነበረ እና እንደዛ አይነት የገንዘብ እጥረት ምናምን ያጋጥመን ነበረ እና እንደምንም ብለን ከዚህ ማወጣጠን ከቤተሰብም ጋር አንድ ላይ ሆነን አሁን ቆጪ ያለውን game zone ከከፈትን በኋላ እሱ የተሻለ ሆኖልናል። የቀን ገቢውንም የቻለ ይመጣል። እዚህ እቃ እስኪወጣ ድረስ ያኛው የቀን ገቢ ይሸፍንልናል። እዚህ እቃ ሲወጣ ደግሞ ያኛውን እንተካለን። እንደዛ ነው የምንሄደው። በፊት ግን በጣም ያስቸግረን ነበር።
እኔ ዛሬ ሰራው ብዬ ቁጭ ብዬ ያንን ብር መጠቀም አልችልም። አይምሮዬም ስለማይፈቅድልኝ ተሯሩጬ የምችለውን ሰራለው። ሌሊት እያደርን ነው የምንሰራ። እስካሁን ድረስ የጉልበት ስራ ሰራለው ነው።
ስሜ አብዱዋሃብ ሻፊ ይባላለው። በዚህ ሙያ ላይ የ finishing ስራ ባለሙያ ሰራተኛ ነኝ። ስራ ከጀመርኩኝ ወደ 3-4 ወራት ሆኖኛል። ከዚህ በፊትም እሰራ ነበር፣ በመሀል በመተው በትምህርት አጋጣሚዎች ምናምን ምናምን በማቆም ነበር የተውኩት። አሁን ግን ተመልሼ እንደገና ወደ 4 ወራትን አስቆጥሬያለሁ። እኔ አንድ የስራ ፍላጎቴ፣ ሁለት ደግሞ ማንኛውም ስራ ከሰራው ሁሉም ስራ እኩል ነው። ስራ ስራ ክቡር ነው።
ቶፊቅ እባላለሁ። 5 ወር ምናምን ቆይቻለሁ። እንግዲህ እየሰራው ነው፣ እየበላው ነው። አልሐምዱሊላህ። ያው ገና ነው የሰራው ነው፣ እንግዲህ ብዙም አልቆየውም። ለወደፊት ለራሴም ከፍታለሁ ብዬ አስባለሁ። አሪፍ ሰው ነው ዳኒ። ያው ነው እንግዲህ ለእኛም ተርፎ ስራ ፈጥሯል። አሪፍ ነው፣ ምርጥ ልጅ ነው ብዬ ነው የሚያስበው።
በሌላ ደረጃ ሱስም ምንም ጫት፣ ሲጋራ ምንም አይነት እንትን ነገሮች የሉብኝም። ማለት ሱስ ይሄን ያህል ቁጭ ብዬ ጊዜ የማባክንበት ነገር የለም። ከዛ አንፃር ደግሞ ስራ ሲኖር እኔ ማለት በ3 አመት ውስጥ ይሄን ያህል ደረጃ መስራት በጣም ይከብዳል። ያንን ደግሞ በራሴና አብሮኝ ባሉ ሰዎች ጥረት ነው እዚህ ጋር የደረስኩት።
አበበ ደምሴ እባላለሁ። ብዙ አይነት እንጨት ስራዎች እሰራለሁ። አሁን ቢያንስ ወደ አንድ አመት አብሬ ሰርቻለሁ ከሱ ጋር። ዛሬ አሁን እቃ ስላልመጣልኝ ቁጭ ከምል በሚል ነው ይህንን ወንበር እንኳን ቀብቼ አንድ ነገር ላድርስ በሚል ነው እንጂ እኔ የምሰራቸው ፑሎች ናቸው። እኔ በእንጨት ስራ ወደ 30 አመት ሰርቻለሁ። በእንጨት ስራ አዎ፣ ፑል ወደ 5 አመት ጅማ ከገባ አሁን ስድስተኛ ዓመቱ ነው almost። እና 5ቱን ዓመት ሙሉ pool ኡን ሰርቻለሁ። ቢያንስ እኖራለሁ፣ ልጆቼንም እረዳለሁ። እግዚአብሔር ይመስገን ከሞላ ጎደል ቆንጆ ነው። በአሁን ሰዓት ማለት እሱ ወጣት ነው፣ የጀመረውም ቅርብ ጊዜ ስለሆነ በአሁኑ ሰዓት ባለን አቅም ቆንጆ ደረጃ ላይ ነው ያለነው። ምሳ ሰዓት ደርሷል። ልብስ ቀይራ ምሳ እንሂድ። ነፍሴ ምን አለ የሚበላ?
ድንች፣ ምስር፣ ተጋቢኖ፣ ሽሮ ፈሰስ፣ ፓስታ።
ሽሮ ፈሰስ ደስ ይለኛል። ተጋቢኖም ደስ ይለኛል። ፓስታም ደስ ይለኛል። ምስርም ጥሩ ነው። ቀላቅያቸው ከሁሉም አንዳንድ።
መክተፊያም ሆነ ረከቦት መጥቶ ሰዎች ስራ ሲሉኝ፣ አሊያም የተሰበረች ወንበር የሊስትሮ እቃ አምጥተው ስራ ሲሉኝ ተቀብዬ ትእዛዙን የመስራት አቅሙን አለኝ። እኔ ማለት ይሄ ማለት አንተ አእምሮህን ለስራ ዝግጁ ማድረግ ማለት ነው።
እሱ ለእኛ role model ኣችን ነው፣ አለቃችን ነው። እንደገና ቅድም ጓደኛዬ ወይም ባልደረባዬ አበበ እንዳለው በጣም ወጣት ነው፣ ጎበዝ ነው፣ ለስራ ሞራል ያለው ልጅ ነው። ሰርቶ የሚያሰራ ነው። ሰርቶ የሚያሰራ ሰው ደግሞ አንተንም ይለውጣል፣ ራሱም ይለወጣል።
የመንግስት ስራ በኦሮምኛ የሚባል ነገር አለ። Hin qabus hin dhabus አይነት ነው። አለኝም ብለህ የምትኩራራበት ነገር አይደለም። የለህም እንዳትባልም በወር ተሰፍራ የምትሰጥ ነገር አለች። እኔ ወጣቶችን የምመክረው፣ ወደፊትም ወደ ከ graduate ያደረጉ ሌሎችን የምመክረው፣ በተቻለ መጠን ትልቅ ከነሱ ሊነጠል ወይም ደግሞ ሊያጡት የማይገባ ትጋት ነው። ሰው ትጋት ካለው ሰዎች ሊስትሮ ሰርተው አድገዋል። ሰዎች በቀላል ሱቅ በደረቴ ነገር ጀምረው ዛሬ ጥሩ ደረጃ የደረሱ አሉ። ቢዝነስን መፍራት የለብን። የመንግስት ስራ ውስን ነው። የመንግስት ስራ የሚያስተናግደው አካል ጥቂት ነው። ስለዚህ እኔ የምመክረው ትምህርታቸውን እየተማሩ ከዛ እግረ መንገዱ እኔ ነገ ወደ ቤት ነው ወደ ቤት ቢዝነስ ብሰማራ ውጤታማ ልሆን እችላለሁ የሚለው እያሰቡበት ቢንቀሳቀሱ የበለጠ ውጤታማ ይሆናል።